ሰላም ሰላም ውድ የሀያል ሲኒማ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣሁት ፊልም My Teacher My Obsession የተሰኘውን ፊልም ይሆናል። ተከታተሉኝ።
አንድ የጽዳት ሰራተኛ ወለሉን አጽድቶ ሊወጣ ሲል ድምፅ ሰምቶ ለማጣራት ድምፁን ወደ ሰማበት ክፍል ይሄዳል። ወደ ክፍሉም ሲገባ በፍርሃት የተሸበረች አንዲት ልጅ መሬት ላይ ተቀምጣ ይመለከትና እርዳታ ሰጪ ለመጥራት ይወጣል። በመንገዱ ላይም ደግሞ አንዲት ልጅ እንዲሮጥ ትነግረዋለች። ፊልሙ ሲጀምር ካይላ የተባለች ተማሪ ፎቶ እያነሳች እንመለከታለን። አዲሱ የእንግሊዝኛ መምህራቸው ክሪስም ትኩረቷን ይስበዋል። በሚቀጥለው ትዕይንት ሁሉም ተማሪዎች በተለይም ደግሞ ሴት ተማሪዎች በአዲሱ የእንግሊዝኛ አስተማሪያቸው በጣም ተደስተዋል። ልክ ክፍለ ጊዜው እንዳበቃ ጊዜ ሳታባክን ትሪሻ የተባለች ተማሪ ክሪስን ታናግረዋለች። በሚቀጥለው ትዕይንት ደግሞ ካይላ ራይሊ ተቀምጣ ወደነበረችበት ክፍል ትገባና ትተዋወቃታለች። ራይሊ ከካይላ ጋር እጅ ለእጅ ከተጨባበጡ በኋላ ክሪስ አባቷ መሆኑን ትነግራታለች። ካይላና ራይሊ ጓደኛሞች ከሆኑ በኋላ ካይላ ከክሪስ ጋር ለመቀራረብ ምቹ አጋጣሚ እንደሆነ አድርጋ በማሰብ ወደ ቤቷ መጥታ ማጥናት ትችል እንደሆነ ራይሊን ጠይቃታለች። ከዚያም በኋላ ካይላ ስለ ክሪስ የማወቅ ፍላጎቷ የጨመረ ሲሆን ተጨማሪ ፎቶግራፎችንም ታነሷለች። ወደ ቤት ስትመለስ እናቷ ከአንድ ወንድ ጋር date ለመውጣት ስትዘጋጅ ታገኛታለች። በተጨማሪም እናቷ ለቀኑ አዲስ ቀሚስ እንደገዛች ትነግራታለች። ማታ ማታ ላይ ካይላ ስለ ክሪስ እያሰበች ራሷን ታረካለች። በሚቀጥለው ቀን ካይላ ወደ ራይሊ ቤት ትሄዳለች። ከዚያም ራይሊን ስለ አባቷ ጥያቄ መጠየቅ ትጀምራለች። ራይሊ እናቷ ክሪስ ላይ cheat አድርጋበት እንደተለያዩ ትነግራታለች። ከዚያም ደግሞ ካይላ ገና የ6 ዓመት ልጅ ሳለች ጥሏት ስለሄዱ አባቷ ለራይሊ ትነግራታለች። በዚህ መሃል ራይሊ ወደ መታጠቢያ ቤት ስትሄድ ካይላ በቀጥታ ወደ ክሪስ ክፍል በመሄድ ክሪስን በአይነ ህሊናዋ ታስበዋለች። በሚቀጥለው ቀን ትምህርት ቤት ውስጥ ትሪሲያ የክሪስ አይን ውስጥ ለመግባት ብላ አሎ አሎ mood ማራመድ ትጀምራለች። ከ class በኋላ ትሪሲያ ወደ ራይሊ ሄዳ ጓደኛ ትሆናታለች። ካይላም አብረው ስታያቸው የቅናት ስሜት ይሰማትና ትሪሲያ መጥፎና አደገኛ ሴት እንደሆነች ነግራት ታስጠነቅቃታለች። ጨምራም ከታሪክ መምህራቸው ጋር ተኝታ እንደነበርና መምህራቸው በዚህ ምክንያት እንደተባረረ ነግራት ክሪስም እንደዚህ እንዳታደርገው አስባ እንደሆነ ትነግራታለች። በዚያው ቀን ከሰዓት ላይ ለራይሊ ደውላ ራይሊ በቅርቡ 18 ዓመት ሊሞላ ስለሆነ በዚህ ምክንያት ካይላ በቤቷ የልደት ቀን በዓል እንዲከበር ሐሳብ ታቀርብላትና ካይላ ደግሞ በተቻላት መጠን ብዙ ሰዎችን እንደምትጠራላት ትነግራታለች። ከዚያም ወሬውን ወደ ክሪስ በመቀየር የፍቅር ጓደኛ መጀመሩን ትጠይቃታለች። ራይሊም አሁን አዲሷ ጓደኛዋን ለማግኘት እንደሄደ ትነግራታለች። ከተወሰነ ሰዓት በኋላ ክሪስ ወደ እነ ካይላ ቤት ይሄዳል። ካይላም ክሪስ ከእናቷ ጋር የፍቅር ጓደኝነት እንደመሰረቱ ትገነዘባለች። ሳራም በቅናት ስሜት የክሪስ ልብስ ላይ ውሃ ትደፋበታለች። ክሪስም ልብሱ ስለተበላሸ ከነሱ ጋር ለማደር ይገደዳል። ካይላም እራት እየበላች ሳለ ከክሪስ ላይ አይኗን ማንሳት አልቻለችም ነበር። ነገር ግን እናቷና ክሪስ በፍቅር ሲያወሩ ስታይ ተናዳ ወደ ክፍሏ ትሄዳለች። ከተወሰኑ ደቂቃዎች በኋላ ክሪስና እናቷ ፍቅር ሊሰሩ ሲሉ ትመጣና የውሸቷን ክፍሏ ውስጥ ጥላ እንዳየች ነግራቸውና እንደፈራች ትነግራቸዋለች። ከነሱ ጋር ትቀመጥና ምሽታቸውንም ታበላሽባቸዋለች። በሚቀጥለው ቀን ጠዋት ክሪስ ለካይላ እሱም ወደ ትምህርት ቤት ሲሄዱ ራይሊን በዛው እንደሚወስዳት ይነግራታል። ራይሊ እስክትመጣ እየጠበቁ ሳለ ካይላ ለክሪስ አሁን ትልቅ እንደሆነችና በሕይወቷ ውስጥ የምትፈልገውን ማንኛውንም ነገር ማድረግ እንደምትችል ትነግረዋለች። በመሃልም ራይሊ ትመጣና ወደ ትምህርት ቤት ይሄዳሉ። ካይላ ለራይሊ ከትሬሺያ እንድትርቅ በድጋሚ ስትነግራት ራይሊም ከታሪክ መምህራቸው ጋር የተኛችው ትሪሺያ እንዳልሆነች ነግረውኛል ትላታለች። ከዛም ካይላ ወደ ትሪሻ ትሄድና ከካይላ እንድትርቅ ትነግራታለች። ነገር ግን ትሪሺያ ማስፈራሪያውን ሳትቀበል ትቀራለች። በዚያ ምሽት ካይላ በክፍሏ ውስጥ ሆና private ፎቶ ትነሳለች። በሚቀጥለው ቀን ካይላ ቁም ሳጥኗን ስትከፍተው ማታ ላይ የተነሳቻቸውን ፎቶዎች ኮሞዲኖ ውስጥ ተከምሮ ታገኛለች። ካይላም በቀጥታ ወደ ክሪስ ቢሮ በመሄድ ትነግረዋለች። ክሪስም ይህንን ያደረገውን ሰው አግኝቶት እንደሚቀጣው ይነግራታል። በሚያወሩበትም ሰዓት ራይሊ ታያቸውና ብቻቸውን ትታቸው ትሄዳለች። ከዚያም በኋላ ካይላ ራይሊን ይቅርታ ጠይቃትና በተጨማሪም ካይላ ከታሪክ መምህሯ ጋር የተኛችው በመጠጥ ኃይል ተገፋፍታ እንደሆነ ትገልጽላታለች። በመቀጠልም የካይላ እናት ከክሪስ ጋር ለመገናኘት እየተዘጋጀች ሳለ ካይላ የክሪስን ስልክ መልእክት ተልኮለታል ብላ ለእናቷ ትሰጣታለች። እናቷ መልእክቶቹን በምታነብበት ሰዓት ከሴት ተማሪዎች የተላኩለትን የብልግና መልእክቶች አይታ ቢለያዩ እንደሚሻል ነግራው ይለያያሉ። በመቀጠልም ካይላ በመጨረሻም እናቷ ከመንገዷ ላይ በመውጣቷ ደስተኛ ሆናለች። ከዚያም በመኪና ውስጥ ተቀምጦ ወደነበረው ክሪስ ጋር ትሄዳለች። ካይላም መኪና ውስጥ ገብታ ክሪስን ማባበል ትጀምርና ላዩ ላይ ወጥታ ክሪስን ትስመውና ስሜት ውስጥ ከታው ጉዳዩ ይፈጸማል። በመጨረሻም ካይላ የምትፈልገውን ነገር በማግኘቷ በጣም ደስተኛ ትሆናለች። ከዚያም እናቷን እና ክሪስ ያለያያቸውን መልእክት በትሪሺያ ስም የላከችው ካይላ መሆኗን እንረዳለን። ይህ በእንዲህ እንዳለ ፖሊሶች ወደ ክፍሉ በመምጣት ክሪስ ጋር ተገቢ ያልሆነ መልእክቶችን በመላክና የሳራን ፎቶግራፎች locker ውስጥ በማስቀመጥ ተጠርጥራ ትሪሺያን ይዘዋት ይሄዳሉ። በዚያው ቀን ምሽት ላይ ካይላ ወደ ራይሊ የልደት ፓርቲ ላይ ሄዳ አንዳንድ ስጦታዎችን ለራይሊ ትሰጣታለች። ከዚያም በመቀጠል ወደ ክሪስ ክፍል በመሄድ በድጋሚ መደባበስ ትጀምራለች። ክሪስም ፍቃደኛ በመሆን ሴክስ እያደረጉ ሳለ ራይሊ ትመጣባቸዋለች። ራይሊም ያየችውን ባለማመን ጥላቸው ትሄዳለች። ክሪስ ሊያስቆማት ቢሞክርም ነገር ግን በጣም ዘግይቶ ነበረ። ክሪስም እያደረጉ ያሉት ነገር ልክ እንዳልሆነ ነግሯት ሊሄድ ሲል ካይላ እጁን ይዛ ታስቆመውና ማቆም እንደማይችሉ ትነግረዋለች። በሚቀጥለው ቀን ጠዋት ራይሊ ትናንት ማታ ስለተፈጠረው ነገር ለካይላ እናት ትነግራታለች። ክሪስም በትምህርት ቤት ውስጥ ራይሊን ለማናገር ቢሞክርም ራይሊ ፈቃደኛ ሳትሆን ትቀራለች። የትምህርት ክፍለ ጊዜው እንዳበቃ የካይላ እናት እሳት ለብሳ እሳት ጎርሳ ወደ ክሪስ ጋር በመግባት በጥፊ ትመታውና ካይላን ይዛት ትወጣለች። ካይላም ለእናቷ እድሜዋ 18 እንደሞላት ነግራት የምትፈልገውን ማንኛውንም ሰው ልትወድ እንደምትችል ትነግራታለች። ጨምሯም እሷና ክሪስ በጣም እንደሚዋደዱ ትነግራታለች። ራይሊም ክሪስ ለምን እንደዚህ አይነት ግንኙነት ከካይላ ጋር እንደጀመረ ስትጠይቀው ክሪስም ለሁሉም ነገር ራይሊን ይቅርታ ይጠይቃትና ከአሁን በኋላ ካይላን እንደማያያት ቃል ይገባላታል። በመጨረሻም ራይሊ ይቅርታውን ትቀበለዋለች። በሚቀጥለው ቀንም ካይላ ትሪሲያን ደውላ ከትምህርት በፊት እንድታገኛት ጠይቃታለች። ትሪሺያም ስትመጣ ካይላ ራሷን መደብደብ ትጀምራለች። ይባስ ብላ ጣቶቿን ወንበር ውስጥ ከታ ትሰብራቸዋለች። በዚህም መሃል ራይሊና ክሪስ ይመጣሉ። ካይላም ትሪሺያ ጥቃት እንደሰነዘረችባት በመግለጽ እርዳታ ለማግኘት ታለቅሳለች። ከዚያም በኋላ ትሪሻ በፖሊሶች ትወሰዳለች። ከዚያ በኋላ ትሪሻ በፖሊሶች ትወሰዳለች። ካይላም ወደ ሆስፒታል ትሄዳለች። ራይሊና ክሪስ ወደ ሆስፒታል ይሄዱና ራይሊን ለካይላ አባቷ ጋር ያላትን ግንኙነት እንድታቆም ትነግራታለች። ካይላም በዚህ ሐሳብ የተስማማች ትመስላለች። ከዚያም ካይላ እጇን ስለተጎዳች ራይሊ የዛሬውን የባስኬትቦል ጨዋታ ለመጽሔት የሚሆኑ ፎቶዎችን እንድታነሳላት ኃላፊነት ሰጣታለች። በተጨማሪም ካይላ ከክሪስ ጋር ለመጨረሻ ጊዜ መነጋገር እንደምትፈልግ ለራይሊ ትነግራታለች። ራይሊም ከሄደች በኋላ ካይላ በመጨረሻም አብረው መሆን እንደሚችሉ ለክሪስ ስትጠይቀው ክሪስም ግንኙነታቸው እንዳበቃና እሱን መተው እንዳለባት ይነግራታል። ካይላ እንደዚህ ሊሆን እንደማይችልና እሱን አግብታ መኖር እንደምትፈልግ ጨምራ ትነግረዋለች። ክሪስም ከካይላ ለመሸሽ ሲል ስራውን አቁሞ ወደ ሌላ አካባቢ ለመሄድ ይወስናል። ካይላም ከሆስፒታል አንድ ቢላ ወስዳ ትወጣለች። በትምህርት ቤት ውስጥም ራይሊን አግኝታት ክሪስን እንደምታፈቅረውና በመሃላቸውም ማንም መግባት እንደማይችል ነግራት ሆዷ ላይ ትወጋታለች። ወደ ክሪስ ክፍል ትሄዳለች። ካይላም የክሪስን ጉሮሮ ላይ ጩቤ ይዛበት የእሱና የእሷ እጣ ፈንታ አንድ ላይ መሆን እንደሆነና ማንም ይህንን መቀየር እንደማይችል ትነግረዋለች። ራይሊ አሁንም በሕይወት አለች። በመሬት ላይ በመሳብ እርዳታን ለማግኘት ትጥራለች። ክሪስ ካይላን ከሱ ላይ ገፍቶ ይጥላታል። ይሁን እንጂ ካይላ በድጋሚ ክሪስ ላይ ጥቃት ሰንዝራበት ሲወድቅ የኋላ ጭንቅላቱን ጠረጴዛ ሲመታው ራሱን ስቶ ይወድቃል። በዚህ መሃል አንድ የጽዳት ሰራተኛ ድምፅ ሰምቶ ድምፅ ወደ ሰማበት ክፍል ሲሄድ ካይላ የተጎዳች በመምሰል ተቀምጣ ያገኛትና እርዳታ ለመጥራት ይወጣል። በመንገዱ ላይም ራይሊ መታ እንዲያመልጥ ትነግረዋለች። ነገር ግን ወዲያው ካይላ ከኋላው መታ ትገድለዋለች። ከዚያም ካይላና ራይሊ ቅልጥ ያለ ድብድብ ውስጥ ይገቡና ራይሊ ድል ታደርጋለች። በመጨረሻም ራይሊ እና ካይላ በተለያዩ አምቡላንሶች ተጭነው ይወሰዳሉ። ይሁን እንጂ ራይሊ ካይላ በሕይወት መኖሯን ስታይ በጣም ትደነግጣለች። ከወራት በኋላ ክሪስ እና ራይሊ ወደ አዲስ ቦታ በመሄድ ክሪስም አዲስ የማስተማር ስራ ለመጀመር እና ራይሊም ደግሞ ወደ አዲስ ኮሌጅ ገብታ ለመማር ዝግጅት እያደረጉ እያየን ፊልሙ ያበቃል። ለዛሬ ይዤላችሁ የመጣሁት ፊልም ይህንን ይመስላል። ቪዲዮን ከወደዳችሁት like፣ ለዚህ ቻናል አዲስ የሆናችሁ ሰዎች ለሌላ ጊዜ እንደዚህ አይነት ምርጥ ምርጥ የሆኑ ፊልሞች ለማግኘት ቻናላችንን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ መሆን ይችላሉ።